ጊዜ። በናሂሊ መጽሐፍ ስለ ባልቻ አባ ነፍሶ ይሄ ሰፍሮ እናገኛለን። የአጼ ቴዎድሮስ አገምጃን ማስገበር ባይሳካም አጼ ምኒልክ በድጋሚ ጦር ልከው አገምጃን አስገበሩ። ከምርኮኞች አንዱም ባልቻ ሲሆን ንጉሡ አይተውት ወደዱት። ምርኮ መሆኑ ብቻ ሳይሆን ጎዶሎ መሆኑም ተነገራቸው። ራሩለት። ሕፃኑ ቤተ መንግሥት ገባ። ማወቅ ያለበትን ሁሉ አወቀ። የፈረስ ጉግስና ተኩስ ተማረ። ከምባቦ ጦርነት በኋላም በጅሮንድ ተባለ። ያ ማለት የሀገሪቱን ውድ ገንዘቦችና ጌጣጌጦች መያዝ ጀመረ። ውበቱ፣ ቁመናው፣ ቁጣውና ወደር የለሽ ተኳሽነቱ እና ድፍረቱ ወደር አልነበረውም። ምን ዋጋ አለው? ሕጋዊ ሚስት፣ ውሽማና የጭንገረድ ያልነበረው የሳፎ ወንድ ልጅ የኖረው እንዲህ ባለ መንገድ ነበር። አፍላነቱን እንዳይጠቀም ማፍቀሪያውን ተነስቷል። በጦር ሜዳ ወንድነት የሚበልጣቸው ተባዓቶች ባልጋ ላይ ጀብዱ ይበልጡትና ያስቀኑት ነበር። ሀገር በሴት ልጅ መቅናት፣ ልጅ መጎንተል፣ አጎጠጎጤ መነካካት፣ ሴትን ልጅ ማፍቀርና ጭሌ ማስቀመጥ በልጅነቱ ከለከለችው። በሴት ያጣውን ሙቀት ወይም inspiration ሀገር ስትደፈር ይጠቀምበት ነበር። በወግም ሆነ በማዕረግ የሚበልጣቸው ወይም የስልጣን ኮርቻ ላይ ያወጣቸው ሰዎች ድሎትና ፍስሐቸውን ዘር ከማፍሰስ እስከ ማፍራት የሚኬድበት ሂደት ለሱ እንግዳ ነበር። የእውነት ባልቻ ያሳዝነኛል። መኳንንትና መሳፍንት ግብር ሲያበሉም ይሁን ሲበሉ የወሲብ ጨዋታዎች ነበሩ። ሴቶች በአፍረት ወንዶች በኩራት የሚያወሩት ወግ የጨዋታውን ሕግ ለማያውቅ ያሰቅቃል። አለቃ ገብረሐና በአንድ ወቅት ባልቻ አባ ነፍሶ የነበራቸውን ጎራዴ የሚያደንቁ መስለው አይ ጎራዴ ከሰገባሽ ገባሽ አሉት ይባላል። ሰሙ ጎራዴው ከጀግና እጅ መግባቱን፣ ወርቁ ደግሞ ጎራዳ ነህ ወደ ስልብ ገባህ ብለው ማሽሟጠጣቸው ነበር። ባልቻ ትርጉሙን ባወቁ ጊዜ አለቃ ገብረሐናን ሊገድሉ ነበር ይባላል። ምኒልክ ገብተው ገላገሉ። ውድ ያየሹ ባልቻን ሀገርሽን የወለዳት ሰውዬ ስንኩል ነበር ስትባይ ምን ይባላል? አፍቅሮ ቢያውቅም ስሜቱን አያረካም ሳይሆን አርክቶ አያውቅም ሲባል ምን ይሰማሽ ይሆን? ወሲብና የወሲብ ወሬ ህመሙ ነበር። ነገር ግን ሀገር ሲባል የሚያልቅ ጉልበት፣ የማይንጠፈጠፍ ላበትና ስሜት አልነበረውም። ግን ባልቻ ያሳዝናል። ከዘመቻ መልስ ከወላይታም ይሁን ከሐረርጌ መልስ የጦር መኮንኖቹ መጠጥ ጠጥተው ስሜታቸውን ሲያረኩ ባልቻ ባልጠፋ ነዋይና እንስት ብቻቸውን ያድራሉ። ከድል በኋላ፣ ከአድዋ በኋላ፣ ከምባቦ በኋላ።